ምወድህ።
በኖርኩበት እድሜ በስካሁን ዘመኔ እንዳንተ ምወደው ሰው የለኝም እኔ።
ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንተው ነው።
አንተ ያላየኸውን ቤት ፍቅርህ ውስጥ ሰርቶ ገብቶበት ተኝቷል መስኮት በሩ ዘግቶ።
የሰራኸውን ቤት አታውቀውምና ልብህ ቁልፉን ይስጥህ እየው ክፈትና።
በጣም በጣም
በጣም በጣም
በጣም ነው እምወድህ፣ በጣም በጣም በጣም።
ሰላም ሰላም ምርጦቼ ውዶቼ እንዴት ናችሁ? አለሁላችሁ። ክብር ይስፋ። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እኔንም እንኳን አደረሰሽ ሩትዬ፣ የኔ ውድ፣ የኔ ቆንጆ፣ የኔ ፍቅር ነገር እንኳን አብሮ አደረሰን። ያው ቅድመ ራስ ልስጥ ብዬ ነው። ሰው ራሱን ሲወድ ነው ሰው መውደድ የሚችለው እና እንኳን አደረሳችሁ ለመላው ኢትዮጵያውያን፣ ኤርትራውያን ሁላችሁም እንኳን ለአዲስ ዓመት አበቃችሁ አበቃን። አብሮን ውዶቼ ፍቅሮቼ እንዴት ናችሁ? ልኝ ሁሉ አማን ሸጋ። በአዲስ ቪዲዮ ተመልሼ መጥቻለሁ ውዶቼ። ተመልሼ ስመጣ እንግዲህ ከፍቅርዬና ከፉፉና ከሄሉዬ ጋር የኔ ምርጣ ምርጦች የኔ ፍቅር እንኳን አደረሳችሁ ብያለሁ። እንኳን አብሮም አደረሰን። ለሰው ልጅ ክፉ ባንመኝ፣ የማይሆን ነገር ከምንመኝ በአዲሱ ዓመት ሰው የከሌ ሞተች፣ ሩታ ሞተች፣ ፍቅር ሞተች ብሎ የማይሆን ነገር ሰው ላይ ከሚደረግ፣ ከእኛ ላይ እንዲደረግ የማንፈልገው ነገር፣ ቤተሰቦቻችን ላይ እንዲደረግ የማንፈልገው ነገር፣ እንደዚህ አይነት ቆሻሻ ተግባር ለምን እንደምሰራ እኔ አላውቅም። ብቻ የሆነ በጣም ነው የሚሰቀጠው እና ከእንደዚህ አይነት ብንቆጠብ ምን አለበት እንዴ? እኛ እኮ እዚህ ጊዜ ላይ በጣም ከባድ ሁኔታ ላይ ነው ያለው ኢትዮጵያ ምድር ላይ ያለው ሰው ማለት ነው። በጣም በጭንቀት ነው ያለው። መግባቱና መውጣቱ ራሱ የማያውቅ ጊዜ ላይ ነው ያለው እና ምን አለበት ጥሩ ጥሩ ነገር ለሰው ልጅ ብንመኝ ባናደርግለት። መቼም ወይን አጥቻለሁ እንደዚህ ሆኛለሁ አላሉም እነዚህ ልጆች እና ይሰራሉ። ስራቸውን ደግሞ ሰው ስለወደደላቸው ስለተወደዱ ነው ሰው በነሱ ፎቶም በነሱ ነገር የሚሰራው እና ለምንድነው ክፋት ያስፈለገው በሰው ልጅ ላይ እንዴ? እኛ ላይ እስኪ አሁን እነዛ ፎቶዎች ሞተዋል። በአሰቃቂ ሁኔታ ነው የሞቱት፣ ከባድ አደጋ ደርሶባቸው ምናምን ብለው እነዛ ቦስቶ የተለቀቀ ወይ ፌስቡኩ በየቲክታከሩ ይሄ ጠሽ የቲክቶከር ጠሾች አሉ። የዚህ የ2016 አልበቃ ብላቸው ወደ 16 ወደ 7 አልፈዋል። ደግሞ አሁንም የሰባቱ ደግሞ ምን እንደሚመጣብን አላውቅም። እንግዲህ ሊያስቀጥፉን ነው መሰለኝ። እንደው መድኃኒዓለም አባቴ አንተ እርዳን፣ አንተ እርዳን ብቻ። የሰው ልጅን ከወደዱ በማንነቱ ነው። በቃ ከወደዱ ወደዱ ነው፣ ካልወደዱ ምን ያደርግላቸዋል እነሱ? እነሱም ማበረታታት እና like እና በቃ share ማድረግ ነው እንጂ እነሱ ምን ያደርጋል? ፎቶቸው የከሌ ሞተ የገለመኔ ሞተች ምን አስፈለገ ይሄን? አሁን እነዛ የከሌ ሞተ የከሌ ሞተች ብሎ የለጠፉ አሁን ከቤተሰቦቻቸው አንዱ ሞተዋል ብሎ ሰው ቢለጥፍ ምንድን ነው የሚሉት? ምንድን ነው የሚሰማቸው? እኔ ለምን እንደዚህ አይነት ድርጊት እንሰራለን? የምንሰራ ደግሞ የት ያለ ነው? ኢትዮጵያ ሳይሆን በውጭ ሀገር ያለ ነው። ቆሻሾች ነው እንደዚህ የምሰራ ሴቶች፣ ሁላቸውንም አይደለም እና ግማሹ ናቸው። ለምንድን እንደዚህ የሚሰሩ? ማለት ግራ ገባኝ እኮ። ምንድን ነው የምታገኙት? የሚጠቀሙ ጥቅም አለ? ይሁን የሚገኝ ነገር አለ ከእንደዛ አይነት? እና ከእንደዚህ አይነት ብንቆጠብ ደስ ይለኛል። ሀገራችን ላይ አሰቃቂ ሁኔታ ላይ ነው ያለው በዚህ ጊዜ እንኳን እርስ በራስ በ social media ማባላትታችሁ ማለት ነው። ጥሩ ነገር መመኘት ነው ለሩታም ቢሆን ለፍቅርዬና ለፉፉም ቢሆን ማለት ነው። ምክንያቱም ሰው ሰው እስከሆነ ድረስ በዚህ ምድር ላይ ማንኛው ሰው ለሰው እኩል ነው በቃ። ምክንያቱም ማንኛው ሰው የተወለደው በ9 ወር ነው። አንደኛውን ዝቅ አድርጎ አንደኛውን ከፍ ማድረግ የለበትም። ማንኛውም ሰው ሲወደድ በማንነቱ ነው። እኛም ወደናቸዋል። ለስራ የምንሰራበት ፎቶችን እያደረግን የምንሰራ ስለወደድናቸው ጥሩ ነገር የሆነ ነገር ከነሱ ከአንድ ሰው የሆነ ነገር ተምሮ ነው ሰው አይደለ የሆነ ነገር ወስዶ የሆነ እውቀት ስለወሰደ ነው አይደለ እንደ እነሱ ላይ መስራት የቻለው እና እነሱም ሰርተው የለወጡበት ቤተሰቦቻቸው ቢያዩ እናቷ ብታይ የልጅቷ እናት ብታይ የልጁ እናት የፍቅር እናት ወይም የሩታ እናት ብታይ ምን ያህል ነው እናት የምትሰማት ማለት ነው።
በዚህ ጊዜ ደግሞ social media ማንኛውም ሰው ነው የሚጠቀመው። ምክንያቱም እነሱ ወይ እናቷ ጋር ወይ አባቷ ጋር እህቷ ጋር ነው share የሚደረገው። ይሄ ሰው እውነት ይመስለዋል። በቃ የሆነ ሚዲያ የማያምን ሰው ከምር የሞቱ ነው የሚመስለው። ኧረ መድኃኒዓለምን ከዚህ ተቆጠቡ እስኪ። አንዳንድ ዶማዎች፣ አንዳንድ ንፍጥ ጭንቅላት ያላቸው ልጆች ማለት ነው። እንደ ጭንቅላታቸው የደነዘዘ እንደ ወደ ራሳቸው ተመለሱ እስኪ። ምን አለበት ራሳቸው ብትመለሱ ግን እንዴ! ለምንድን ነው እንደዚህ የጠሸሻችሁት? ነው እኮ ግራ ግብት ያለኝ መድኃኒዓለም። እኔ ምን እንደምትጠቀሙት እኔ እኮ ጥቅሙን ባውቅ ደስ ይለኛል። ምን እንደምትጠቀሙ ማለት ነው። ሰው በአዲስ ዓመት መልካም ነገር ነው ለራሱም ለሰውም የሚመኘው፣ ለቤተሰቦቹ ጥሩ ነገር። እከሌ ስለለጠፈች እኔ ይሄ ገለመኔ ገለመኔ ለጠፈች ብዬ እኔ ተመልሼ መለጠፍ አለብኝ እንዴ? አንዱ ሰገጤ ከሆነ እኔም ተመልሼ ሰገጤ መሆን አለብኝ? እንዳላየ ላሽ ብሎ ማለፍ አለበዛ የሆነ ነገር አድርጎ ያንን account መዝጋት ነው በቃ። ቲክቶክ አይደለም፣ የሰው ነፍስ አይደለም እኮ። እና ከእነዚህ አይነት ተቆጠቡ እንደው በመድኃኒዓለም፣ ጥሩ አይደለም። እና ቪዲዮ እስከ መጨረሻ ይኸውልኝ። እንግዲህ ፍቅርዬና ፉፉ ዋፍሽ ብሎ መጥተዋል። አምሮባቸው ድምቅ ድምቅ ብሎ መጥተዋል። እንግዲህ በአዲስ ዓመት ትላላችሁ። እንግዲህ ቤተሰቦቼ ውዶቼ፣ አዳዲስ የሆናችሁ ደግሞ like እያደረጋችሁ አበረታቱ። ስወዳችሁ እንደዚህ ልጆች እስኪ እነዚህ ልጆች።